በጣም ይሄን ሰሞን በቃ የሆነ ወሬ ነገር አለ መሰለኝ ዩቲዩብ ላይ በጣም ወሬ አለ፣ ብቻ አላውቅም።
የሚወራ ነገር አለ።
አዎ።
ምን እኛ ከሌለን በኋላ ምን ተፈጠረ?
እኔም አላውቅም። ወለዮች ምንም አናውቅም። እኛ ዝም ብለን ነው የምንመጣው።
የምር ተምሬበታለሁ። ይሄ ወር ለኔ የምር እኔን እንደ አዲስ እንደሰራኝ ነው የምቆጥረው። በጣም ጠንካራ እንደሆን፣ ነገን የተሻለ ማድረግ እንዳለብኝ ተስፋ እንዲኖረኝ። እኔ የምር ታምሜ አልጋ ላይ ሆኜ ሆስፒታል ውስጥ ምናምን ብዙ ነገር ሳሳልፍ
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ
ምን ቁመት እየበለጥኩ ነው እንዴ? እያደግኩ ነው እንዴ?
ታኮ ጫማ ለብሰሽ ነው እንጂ።
ቁመት እየበለጥኩ
እያያችሁ ነው።
ተጫዋች ነች ቁመተ ለግላጋ፣ እስክስታዋ ፍጹም ድንቅ ሸጋ፣ ታፈዛለች ትኩር ብሎ ላያት፣ ስትጨፍር በጣም አስደሳች ናት፣ ፈገግታዋ ልብን ይማርካል።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ። በጣም ተጠፋፍተናል፣ ረጅም ጊዜ ሆነኝ። እኔ ራሱ ቪዲዮ ከሰራሁኝ በትንሹ አንድ ወር ምናምን ሆነኝ መሰለኝ። ያው ታውቃላችሁ፣ በውስጥ በኩል ያወራችሁኝም አላችሁ ምናምን፣ ትንሽ አሞኝ ነበር። በዛ ምክንያት ያው መነጽር ለብሻለሁ ምናምን፣ ወፍሬ ነው የመጣሁት ተቀልቤ ምናምን እና በጣም ነው የናፍቃችሁኝ የምር ጌታን። ለካ family እንደዚህ ይናፍቃል። የምር በጣም ናፍቃችሁኝ ነበረ። እንዴት ናችሁ ግን? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን አሁን በጣም ደህና ነኝ። ከዚህ በኋላ እንግዲህ ከዚህ በኋላ መቼም እጠፋለሁ ብዬ አላስብም። ሁሌም ከእናንተ ጋር አብሬ እሆናለሁ ማለት ነው። Family ከቻሳ ብያለሁኝ። ዛሬ እንግዲህ ዚዙ እንደመጣች ታውቃላችሁ ሁላችሁም። እኔም አዲስ አበባ ነኝ ያለሁት። እስከሚሄድ ድረስ አልተገናኘንም። እንደመጣችም በስልክ ብቻ ነው ያወቅኩት ምናምንና መጥቼ ላገኛት እንግዲህ እነሱ ሰፈር አካባቢ ነኝ አሁን። በእርግጠኝነት ስደውልላት ምናምን ከች ስትል ትላለች። የሄድኩ ምናምን ነው የሚመስላት፣ ግን አልሄድኩም፣ እዚሁ ነኝ። ያው ተጠፋፍተን ነበረ ምናምን። በጣም ናፍቃኛለች፣ ላገኛት ነው። ትንሽ እንጠብቃት። እናንተም ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ከዚህ በኋላ ወደፊት ነው፣ አንቆምም። Family ትንሽ ልጠብቃት ምናምን። ያው እሷም ጋር በጣም ረጅም ጊዜ ሆኖናል። ያው ሁሉ አልፎ ምናምን ስንት ውጣ ወረድ ነበረ ምናምን። ያው እሷ ብትኖር ከጎኔ ትሆን ነበረ። አጋጣሚ ሆኖ እሷም ያው እንደሄደች ታውቃላችሁ ምናምን። ግን ደግሞ ተመልሳ መታ አለመቀበሌን ሳስበው ዛሬ ላይ በጣም ነው የደበረኝ። ምክንያቱም እኔ ነበርኩ ልቀበላት የሚገባው፣ ግን በመሀል የተፈጠረው እኔም ጋር የነበረው ነገር ትንሽ አራራቀን ምናምን፣ ያው መገናኘት አልቻልንም ነበረ። ለከይር ነው፣ እግዚአብሔር ይመስገን ዛሬም ቁም ያለው ደህና ነኝ። እሱም አንድ ነገር ነው እና family ትንሽ እንጠብቃት እስቲ ምናምን ልደውልላት መሰለኝ። Hello hello፣ እንዴት ነሽ? እና ደህና ነሻ? እንዴት ነው? ሰላም ነው አለሁኝ። ነይ እስቲ ውጪ በር ላይ መጥቻለሁ። አዎ መጥቻለሁ። ነይ ቶሎ በሽ ነይ። Surprise ማድረግ አልፈለግኩም፣ ምክንያቱም በጣም ናፍቃኛለች። እንደዚህ እንደዚህ ነው እንደዚህ ነው ማለት አልፈለግኩም። ብቻ ትምጣና ሰላም ልበላት በደንብ ምናምን። እና family ያው ታውቃላችሁ በጣም ነው የናፈቀችኝ። ረጅም ጊዜ ሆኖናል ከተገናኘን። እስቲ ላግኛትና ምናምን እኔ ውጪ ብያት አሁን እየሮጠች ነው የምትመጣው። እና family አንዴ እየመጣች ነው። አረ እየመጣች ነው። Guys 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 እየመጣች አያትና ፈንድሿ አያት ፈንድሿ አያት አያት
ጉድ ፈላ።
እንዴ
ወይኔ ዋላ
ጠብቀሽ ነበር? የምር ጠብቀሽ ነበር? አልጠበቅሽ?
አልጠበቅኩም። እንዴት ልጠብቅ እችላለሁ?
ድንገት ነው የመጣሁት። Surprise ላረጋት ነበር፣ ግን ደግሞ ናፍቃኛለች።
ካሜራ እንደሚኖር ጠርጥሬ ነበር። ገና እንትን ሳትለኝ ጠርጥሬ ነበር።
ካሜራ ሳልይዝ እኔ ማለት ነው ደህነኛ ሆኜ የሆነ አሪፍ ላይ ሆኜ ካሜራ ሳልይዝ እኮ አልመጣም።
አይ የ YouTuber ባህሪ ይታወቃል። እንዴት ነው ባላ?
እንዴት ነሽ? ሰላም ተማም።
አለው። ኧረ
እንዴት ነው ደግሞ ያማረብሽ?
የምርህን
እንደ በጣም ነው ያማረብሽ።
እኔ ሁሌ እንዳማረብኝ።
ምን አግኝተሽ ነው? ምን ተገኘ?
ኧረ ምንም
እኔ ሳላክ family የተገኘ ነገር አለ?
ኧረ ወፍ ወይ
እኔ በሌለሁበት
Family ዎቼ ሰላም ልበላቸው።
ሰላም በያቸው። እሺ ይኸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአበጋር ቲዩብ በስንት ጊዜ ነው የተገናኘ ነው። እኔ በቃ የእውነት ያለህም አልመሰለኝ። እኔም እዛ ሂጄ በቃ በጣም busy ስለነበርኩ፣ ቆይ ግን ሰላምታ ልጨርስ መጀመሪያ ቀላቀልኩባችሁ። እንዴት ናችሁ የኔ ውድ ቅመሞች? እኔ ደህና ነኝ አልሐምዱሊላህ። ጠፋሁኝ መሰለኝ ትንሽ ይሄን ሰሞን ጠፍቻለሁ። በእርግጥ እየመጣሁ ነበር።
በቪዲዮም እየሰራሽ አይደለም?
ኧረ እየሰራሁ ነው፣ ግን ትንሽ ጠፋሁ። ቪዲዮዎችን አታይም እንዳንተ?
የምር በቃ እኔም የነበርኩበት ነገር ምናምን እንዳይም አልጋበዘኝም
እኮ። አይ ብቻ ናፍቃችሁኛል። ያው እመጣለሁኝ reason ስላለኝ ነው እኔ ካለ ምንም አልጠፋም ታውቃለህ።
አይደለ? ምክንያት አላት የጠፋችበት። Like እኔ እንዳለኝ ሁሉ እሷም አላት።
እኔ ምክንያት አለኝ። ለዛ ነው የኔ ውድ ቅመሞች፣ ያው ብዙዎቻችሁ ጠፋሽ ምናምን ያላችሁኝ ነበር። ብዙ አልጠፋሁም እኮ ግን ያው እውነታችሁ ነው። እንዲህ እንዲህ እያላችሁ ነው የምታበረታቱ የኔ ውድ ቅመሞች። ናፍቃችሁኛል። ይሄ
በጣም ነው የምትወዳችሁ። ወይኔ
እንዴ ያው በጣም ይሄን ሰሞን በቃ የሆነ ወሬ ነገር አለ መሰለኝ ዩቲዩብ ላይ በጣም ወሬ አለ፣ ብቻ አላውቅም።
የሚወራ ነገር አለ።
አዎ።
ምን እኛ ከሌለን በኋላ ምን ተፈጠረ?
እኔም አላውቅም። ወለዮች ምንም አናውቅም። እኛ ዝም ብለን ነው የምንመጣው።
የምር እኔ አላውቅም። እኔ ምንም የሰማሁት ነገር የለም።
አይ እሱን ተው፣ አይመለከተንም። ብቻ ዘና ፈታ በሉልኝ፣ አትጨነቁ። እናንተ ሰው ሀገር ሁናችሁ ማን መጣ ማን ሄደ ማን ተጋጨ ማን እንትን አለ፣ በቃ ፏ በሉ እናንተ።
እንዴ ረሃ ሁኑ፣ አቦ ረሃ ሁኑ።
ረሃ በሉ አቦ። ብቻ ደስ ብሎኛል። አልሄድክም እንዴ አንተ?
አልሄድኩም። እኔም ያው እንግዲህ በመሀል የሆነች ነገር ተፈጠረች ምናምን ትንሽ አሞኝ ነበረ፣ አልነገርኩሽም ላንቺም እና እሱ
በጣም ነው እንደመመ።
አዎ ያው ብቻ አሁን ደህና ነኝ።
ስልክህ አይሰራም። አንድ plus እኔ ስመጣ አልተቀበልከኝም። እስቲ እኔ የሄድክ መስሎኝ ነበርና ስልኩ አልሰራልኝ ሲል በቃ already ሄዷል ምናምን ብዬ አይ ለኔ ይሄ ነው የሚገባው።
እኔም ያዘንኩት ለ family
እኔ እኮ በቃ ሰው አይወጣልኝ።
አረ ወይኔ አላለችም አንቺ። አረ እባክሽ እንደዛ አይደለም ጌታን እኔ የምር በሌላ ሳይሆን like እንድትጨነቅም አልፈልግም።
ይሁን በቃ ይሁን።
ሁለተኛ ነገር ደግሞ እሷ ከመምጣቷ በፊት እኔም አላውቅም ነበረ የነበርኩበት ነገር ትንሽ war ነበረ። ለነ ፓንዳም ለሁሉም ሰው ለ family ሁሉ ጠፍቼ ነበርና የት ገብተህ ነው ምናምን እያሉ እየፈለጉኝ ነበረ። ከለቀኩ ቪዲዮ አላየሽም? የለውም እኮ አንድ ወር ምናምን ሊሆነኝ ነው። በቃ ጠፋሁኝ። ምክንያቱም የሆነ የነበረብኝ ችግር ትንሽ ራሴ ጋር ማገግምበት ምናምን ስለነበረ ለዛ ነው እንጂ ያው በሌላ አሁን ተመልሻለሁ።
Family by the way ስንሸያኝ ታስታውሳላችሁ አይደለ? የዛሬ ወር ስንሸያኝ
ካልሄድኩ ብዬ
የምሬ ነው። እኔም እንደዛ ሁኜ ምናምን መቼም አልረሳውም እና ያ ሁላ ቀን አልፎ እንዲህ መገናኘታችን እኔ እንጃ አልሐምዱሊላህ በጣም ደስ የሚል ነው። ጊዜ ለካ ጊዜ ይሮጣል። የምር ማለት በቃ እንደዛ ያሳለፍን ሰዎች አንመስልምና አልፎ እንደዚህ ማየታችን በጣም ደስ ያለኝ መገናኘታችን still እስከመጣ ድረስ ደግሞ አለመሄዱ በጣም አስደስቶኛልና ይሄ ልጅ እየቀለደ ነው እንዴ ምናምን እያልኩኝ ነበር። ስልኩም አልሰራልኝ ሲል በቃ ሄዷል ብዬ ነበረ እና እኔ
አሁን መጥቻለሁ ስልሽ ኧረ እየቀለደ ነው
እስቲ ጉዱን ሊየው ብዬ መቼም እየደወሉ ነው ቤቴ ውጭ የሚሉኝ ብዙዎቹ አይታችኋል። ያው እኔም እዛ family ጋር ሰው ምናምን ብዙም አልተደዋወልንም፣ ጊዜ አላገኘሁም እና free መሆንም ፈልጌ ነበረ ማለት በቃ ማገገም በደንብ ሁሉን ነገር ትቼ እንትን ማለት ነበረብኝ። ታውቃለህ ያሳለፍኩት ነገር ቀላል ነገር አይደለም እና ብቻ family ዎች ደስ ብሎኛል። የምር ዋናው ደህና መሆናችን፣ ያልሞተ ሰው ይገናኛል፣
ያልሞተ ሰው ይገናኛል። የኔው
የምር ጥሩ ነገር ስሩ እንጂ መቼም በቃ
እቀጣለሁ። እሺ
ኧረ ችግር የለም ከታታርገው መኪናውንም ይዩት።
ወደፊት የኔ ሊሆን ይችላል።
አዎ maybe አዎ ሰው መኪና እየገዛ ነው፣ እኛም እንገዛለን እንዳታስብ።
የኛ መቼ ይሆን መቼ ይሆን እሱ ቀን? የምር እንደው መኪና ገዝቼ ችግር የለውም ይሁን
እኛ መኪና ስለሌለን ነው። ይሁን እና family ዎቼ ብቻ ደስ ብሎኛል። እና እንዴት ነህ? ተሽሎሃል አሁን በደንብ?
ደህና ነኝ እግዚአብሔር ይመስገን።
አይደለም ይሄ ግላሱ መነጽሩ
እንደምትይኝ ግላሱ ያው ትንሽ አሞኝ ነበረ። ሆስፒታል ምናምን ታዞልኝ ነው።
የምርህን ነው?
የምር
በጣም ነው እንደ የታመምክ። ቆይ አንተ ልጅ።
አዎ የሆነ በቃ ማለት
ስልክህን አጥፍተህ እንዴት ልጠይቅ እችላለሁ እንዴ?
ቢያንስ እኔ ጊዜ በማገኝ ሰዓት እደውልልሃለሁ፣ ግን አንተ አታነሳም ምናምን።
አዎ ስልኬም እኔም ጋር አልነበረም ምናምን፣ ሆስፒታልም ነበርኩኝ። በዛ መካከል የተፈጠሩ ብዙ ነገሮች አሉ። ፋም ያው ላለማስጨነቅ ዝም ብዬ ራሴን ችዬ ነው የጠፋሁት።
አራው ጭንቀት አይፈልጉም
እነሱም። አዎ እንደዚህ ሆንኩኝ፣ እንደዚህ ገባ ወጣ ሆስፒታል እንደዚህ ምናምን ማለት አልፈለኩም። በውስጤ እኔ የምላቸው ሰዎችም አሉ። ከነሱ ጋር ሆነን ለነሱም እግዚአብሔር እድሜና ጤና ይስጣቸው፣ ባሉበት ሰላማቸው ይብዛልኝ።
አሜን።
እግዚአብሔር ይመስገን አሁን በጣም ደህና ነኝ፣ ተሽሎኛል። መነጽር ታዞልኝ ነው ያው በሌላ አይደለም። አሁን ደህና ነኝ፣ ተመስገን።
ይሁን።
የምር ይሁን ብለናል።
ይሁን ምን ቁመት እየበለጥኩ ነው እንዴ? እያደግኩ ነው እንዴ?
ታኮ ጫማ ለብሰሽ ነው እንጂ።
ቁመት እየበለጥኩ
እያያችሁ ነው። በምንድን ነው? እኔ እኮ እቺ ልጅ ወደ ላይ እንትን አለች እንዴ ምናምን፣ ግን ጫማው ነው።
ስርዓትን ያዝ፣
ጫማው ይለቅ።
ደህና ነክና
እና አሁን ግን እኔ እንደማይሽ ከሆነ በጣም አምሮብሻል፣ ቆንጆ ሆነሻል። ሁሌም እንደዚህ እምር በይልኝ የኔ ውደት፣ የምሬን ነው። ከዚህም በኋላ አብራችሁ አትሁኑ ምንም ነገር፣ እንደውም አልሰራሽም ጠፋሽ ምናምን በሏታው፣ ጨቅጭቋት፣ ስሪ፣ ቀን በቀን ትስራ። የምሬን ነው። እኔ እንኳን ያው እዛ እያለሁ ታውቃላችሁ ቶሎ ቶሎ ነበር የምሰራው። ያው አጋጣሚ ተፈጥሮ ነው እንጂ ከዚህ በኋላ day to day ለመስራት ኢንሻአላህ።
ኢንሻአላህ እኔ እኮ እየሰራሁኝ ነው ማለት አልነገርኩም። ለካ እዛ ባህር ዳር የነበሩ ልጆች እኮ እዚህ መጥተዋል።
የእውነት
የምር እዛ ታውቂ የለ ብዙ ነገር ተፈጥሮ ምናምን ነገር ነበር እኔ በሄድኩበት ሰዓት እና ያው የእህልዋ ጉዳይ ሆኖ እነሱ
አዎ ስታግዢው ነበር የሆነ ልጅ ምናምን። አዎ
እና እዚህ መጥቶ ነበርና እሱ ነበር የተቀበለኝ ስመጣ። እንዳጋጣሚ እዚህ መጥቶ ነበርና እዛ ደግሞ በጣም ጠላት አላቸው ምናምን ህይወታቸው የሚበጠብጥ ሰው ምናምን ስላለ አዎ ብቻ ብዙ ነው ታሪኩ። ብቻ በቻልኩት አቅም ያው ብቻ አንዳንድ ነገሮችን አግዣቸዋለሁ። ማለት ያው ከተመቻቸልህ ሁሉ ነገር መስራት ነው የሚጠበቅብህ። እና እኔም በእነሱ ጉዳይ busy ነበርኩ። ወዲያው እንደመጣሁ ምናምን ወንድሙ መምጣት ነበረበት እዚህ ምናምን ምናምን እና ሆኖም ቀረ እዚህ ሰፈር አስገብቻቸዋለሁ።
የምርሽን ነው እንዴ? በጣም ይሄ እኮ ደስ የሚል ነገር ነው። እንኳንም ያስገባሽ እንዴ!
ገብተዋል ምናምን
በጣም ጥሩ ስራ ነው ያደረግሽው።
ያ
ጎበዝ። አያችኋ ምን ያክል ለሰዎች ምን ያክል ጥሩ part አላት የምለው በምክንያት ነው። ይሄ የምሬን ነው የምነግርሽ። ለማንኛውም ሰው እዚህ specially አዲስ አበባ ውስጥ ሲመጣ challenge ኡን ከኔ በላይ የሚያውቀው የለም። የምር የምነግርሽ እና በትንሹም ቢሆን ባላት ነገር support ታደርጋለች፣ ሰዎችን ትደግፋለች ምናምን እና ለኛ ታውቃላችሁ ለፓንዳ ምናምን ቤቷን ሁላ እስከ መልቀቅ ሁላ ሰታን ሁላ ነበር የሄደችው። ያው በመሀል ያው እኛም እንትን ምናምን አልን፣ ያው ፓንዳም ሄደ ምናምን። መልካምነቷን ነው የምነግራችሁ የምር። እነዚህም ሰዎች ሲመጡ ምናምን ቤት ምናምን እንዲይዙ እዚሁ እንዲሆኑ ምናምን ካረገች እኔ ቁጥር ሁለት እሷ ማለት ነው። እና በጣም የምር በጣም ጎበዝ ጠንካራ ልጅ ነች። አዎ ይመችሽ።
ያው እንግዲህ ማለት የአቅምህን ነው የምታደርገው። ማለት ምን ብዬ ልንገርህ፣ አንተ እዚህ መተህ ያላገኘኸውን ነገር ሌላ ሰው ሲመጣ እንዳንተ ፈተና ማግኘት አለበት ብዬ አላስብም።
ልክ ነሽ።
ምንም ነገር እንዳያጋጥመው ያንን ሰው ማበረታታት ምናምን ያለብህና እኔ ማንም ስላላገዘኝ የሚመጣው ሰው እንዲጨናነቅ አልፈልግም። ገባህ አይደለ? እነሱም ነገር ለሚመጣው ሰው ለእንግዳ ምናምን ረሃ ሆኖ ነው የሚጠብቋቸው። እና እኔ ምንም ማለት ኖሮኝ አይደለም የማደርገው፣ ግን ባለኝ ነገር ተጋግዘህ እኮ ብዙ ነገር ማድረግ ትችላለህ። Plus ደግሞ ለሰው ብዬ አላደርግም። ሁሉ ነገር ለአላህ ብዬ እንጂ ለሰው ብዬ አላደርግም። የሰው ልጅ ተቀያያሪ ነው በነገራችን ላይ። እኔ የምሬን ነው ማለት እኔ ምንም አይነት ሰው ጓደኛም አለኝ ምናምን ምናምን፣ ግን እውነቱን ነው የምነግራችሁ ማለት ሰው አይወጣልኝም ሀቂቃ ለምንድን አላውቅም።
ሰው አይወጣልኝም አይባልም።
እና ምን ይባላል?
ኧረ ተይ ኧረ ተይ እባክሽ እባክሽ።
ምንድን ነው የሚባለው? ቁም ነገር የምሬን ነው። እኔ
በዚህ መካከል ይኸው ልንገርሽ፣ ሰው አይወጣልኝም ስትይ everything ሁሉም ሰው ሊሆን አይችልም አይደለ guys? አሁን የምልልሽ ፈልጌ መሰለህ፣ አሁን ያንቺ የሚከተሉሽ በጣም የሚወዱሽ የሚያከብሩሽ family ዎች አሉሻ። ሁሌም በጣም የምትወጃቸው ለእኔ እንኳን ብዙ ጊዜ ነው የምትነግሪኝ። ከነሱ ደግሞ ባሻገር ደግሞ እኛ አለን፣ በቃ ካንቺ አጠገብ የማንጠፋ ሰዎች አለን እና ሁላችንም በዛ ልንፈረጅ አንችልም።
No no no፣ እንደዛ እኮ እያልኩ አይደለም። እኔ አልገባም። Like በዚህ ሰዓት time ወቅቱ ማለት ነው ምንድነው ሁሉም ሰው ሲመጣ በፍቅር መቀበል አለብህ፣ ሲሄድ በፍቅር መሸኘት አለብህ። ማገዝ ካለብህ ታግዛለህ።
እሱ reality።
ወይም ደግሞ በቃ አለ አይደለ፣ የተጎዳ ሰው ማየት በጣም ከባድ ነው ማለት የምሬ ነው የምልህ፣ ቁም ነገር ማለት ነው። ትልቅ ቦታ ደርሰው ደግሞ እነሱን ስታይ በጣም የሚያስደሳ፣ የምሬ ነው። በክፉ ቀን የደረስክለት ሰው መቼም አይረሳህም። ብቻ አልሐምዱሊላህ እነሱም ተመቻችቶላቸዋል፣ ምንም አይሉም፣ ደስ ብሎኛል።
ዋናው ነገር እሱ።
አዎ፣ እኔም ትንሽ busy ሆንኩኝ ምናምን ነገር፣ ብቻ ብዙ ነገሮች አልፈዋል። አንተ ሳትኖር።
እንኳንም ያለፈ እንኳንም ሰላም የሆነ፣ አንቺ ከዚህ በኋላ ደስተኛ ነው መሆን ያለብሽ።
ኧረ እኔ ደስተኛ ነኝ በቃ።
እንጂ አሁን ለሰዎች እንደምታረጊ ሁሉ፣ እንደምትሆኚ ሁሉ፣ በቃ ከዚህ በኋላ ለአንቺ ደግሞ የሚያደርግ እና ደግሞ የሚደረግልሽ ሰው ነው መሆን ያለብሽ።
ኧረ የምር እኔ ከሰው አልጠብቅም።
የምሬን ነው።
የምሬን ነው። ነገርኩህ እኮ፣ ስራህን በሙሉ ከሰው የምትጠብቅ ከሆነ ትጎዳለህ።
I know፣ አውቃለሁ።
በፍጹም መጠበቅ የለብህም። ሁሉን ነገር ለአላህ ብለህ ታደርገዋለህ። ክፉ ነገር ስለማትሰራ ብቻ ከፍ ያለ ደረጃ ደርሰሃል። እሱ ከሰው የምትጠብቅ ከሆነ ግን አንተ እንደምታደርግለት ያ ሰው ያደርግልህምና ውስጥ ይጎዳል መጠበቅ ስትጀምር።
ትክክል።
Already ቀድመህ ግን ከዛ ሰው የማትጠብቅ ከሆነ፣ አይምሮን አሳምነህ ብቻ ለጥሩ ነገር ብቻ የምታደርግ ከሆነ ትልቅ ደረጃ ትደርሳለህ።
ልክ ነሽ።
ብቻ ደስ ብሎኛል። ሁሉም ሰው ይሳቅ። እኔ ማንም ሰው እንዲከፋው አልፈልግም። የምር።
ልክ ነሽ። የምር family፣ እኔም እንደዚህ ነው ብዬ የማልነግራችሁ ብዙ ማለቴ challenge ኦች ሆነውብኝ ያለፍኳቸው በጣም ብዙ ነገሮች አሉ። Especially በዚህ ወር ውስጥ ያሳለፍኩት ነገር የምር የምነግራችሁ በጣም ከባድ ነገር ነው። ግን በቃ እግዚአብሔር ይመስገን ከጎኔ የነበሩም ሰዎች አሉ ምናምን እና የምር እንደ family ሆነው ከጎኔ ምንም ነገር ለማንም ምንም ሳይሉ ከጎኔ የነበሩ ሰዎች አሉ። የምር የምነግርሽ ሰው ይመጣል ይሄዳል። በዚህ መካከል ደግሞ ሁሌም የማይሄድ ሰዎች አሉ። ሁሌም ካጠገብሽ ያንቺን አንድ ነገር step የሚከተሉ፣ የሆነ ነገር ስትይ በድምፅሽ የሚያውቁ ብዙ ሰዎች አሉና የምር ተምሬበታለሁ። ይሄ ወር ለኔ የምር እኔን እንደ አዲስ እንደሰራኝ ነው የምቆጥረው። በጣም ጠንካራ እንደሆን፣ ነገን የተሻለ ማድረግ እንዳለብኝ ተስፋ እንዲኖረኝ፣ እኔ የምር ታምሜ አልጋ ላይ ሆኜ ሆስፒታል ውስጥ ምናምን ብዙ ነገር ሳሳልፍ ከጎኔ ሆነው ሲያግዙኝ የነበሩ ሰዎች አሉና እነሱን ሳስብ ነገን የተሻለ ማድረግ እንዳለብኝ፣ መሮጥ እንዳለብኝ ምናምን በጣም በቃ ለነሱ ማለት ነው መድረስ እንዳለብኝ ገባኝ። እና በዛ ልክ የሆኑ ሰዎች ሲያስተምሩሽ okay ህይወት ለካ እንደዚህ ነች፣ ብዙ challenge ም አላት፣ ደግሞ ደስም የሚል ነገር አላት። እኔ ተምሬበታለሁ ያንን። እና በዚሁ አጋጣሚ እንግዲህ እኔም ሙዚቃ ምናምን እየሰራሁ ነው። ያው ሙዚቃውን እንደዚህ ነው እንደዚህ ነው ብዬ መናገር አልፈልግም፣ ግን ብቻ የወሎ ሙዚቃ ቆንጆ ሙዚቃ እየሰራሁ ነው። እንግዲህ እግዚአብሔር ከፈቀደ ትሰሚዋለሽ ብዬ ተስፋ አደርጋለሁኝ። እንግዲህ የ surprise ነው። ምን ተሰማሽ?
ላሽቃብጥ፣ እኔ ለሙዚቃ ማሻላ አልልህም። በመጀመሪያ
አይባልም፣ እንደሱ አይባልም፣ ግን
ማሻላ አልልም። ግን ያው already ይሄ እንትን ፍላጎት ስለሆነ ያሰብከው ይሳካልክ።
አሜን አሜን አሜን።
አዎ የምሬን ነው፣ ይሳካልክ። ያው የሰው ልጅ የሚለወጥበት ምክንያት አይታወቅምና ሰበቡን ማድረሱ ነው። ይሄ ይሆነኛል ብለህ የምታስብ ከሆነ ያሳካልክ። ሌላ ምን ይባላል?
አሜን አሜን። ሁላችሁም ያሳካል ያሳካል ካላላችሁኝ ማለት ነው አልለቀውም። የምር ይሄ ሙዚቃ በጣም ብዙ መከራ አይቼበታለሁ፣ ታምሜበታለሁ፣ ሰው አጥቼበታለሁ፣ ብዙ መከራ አይቼበታለሁ። የምር የምነግራችሁ family ለፍሬ ይብቃ። አሁን ገና already sample ኡ ገብቷል እጄ ላይ። ከዚህ በኋላ ብዙ ነገሮች ይቀራሉ ምናምን፣ እሱን ደግሞ አስተካክዬ ወደ እናንተ ማቀርብላችሁ
ነው። ደግሞ ሙዚቃ ማላዳምጥ መስራት ሰፉር ላላዝ አይ ያው ማለት የሰው ልጅ ጉድለት ይኖረዋል፣ ግን ያው ወሎዬ
ወሎዬ ከሆንሽ ትሰሚያለሽ፣
እንደዛ ነገር ነው የሚባለው።
እኔ ደግሞ የወሎ ሆን ብዬ እንድትሰሙት ብዬ የወሎ ነው የሰራሁት እና ቆንጆ ሙዚቃ coming soon ይኖረናል። በቅርቡ ጠብቁ እስከዛው like፣ share፣ subscribe አድርጉ።
እያላችሁ
አዲስ ነገር አለ ብዬ ተስፋ አደርጋለሁ። እና ደስ ብሎሻል? አሁን ስላንተ እኔ ደስ ብሎኛል ብላለች።
ለአንተ በጣም ደስ ብሎኛል። ያሰብከው ነገር ሁሉ የለፋህበት ነገር ያው ምንጊዜም ፍሬ መሆን አለበት።
ልክ ትክክል፣ በትክክል ተመልሷል። እና family እንግዲህ ያው ዛሬ እንደዚህ በሚያምር ሁኔታ ከውዷ እህቴ ጋር ተገናኝተናል ማለት ነው። እንግዲህ ከዚህ በኋላ አንጠፋም፣ ባለን አቅም ለመምጣት እንሞክራለን።
ኢንሻአላህ።
ሁላችሁንም በጣም አድርገን እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ
ወሰላሙ አለይኩም ወራህመቱላሂ
ወበረካቱ። ይመቻችሁ bye።